ሰባት የግድ ማወቅ ያለብን relative pronouns የመጀመሪያው who ሲሆን በአማርኛ ማ የሚል ትርጉም ይሰጣል። Person ን ለማመልከት ነው፣ ሰውን ለማመልከት ነው የምንጠቀመው። ለምሳሌ "This is the boy who is my friend" ካልኩት boy ን አመለክታለሁ፣ ሰውየውን አመለክታለሁ ማለት ነው። ይሄ ጓደኛዬ ነው ለማለት who ን ተጠቅሜያለሁ እዚህ ጋር። ቀጥሎ ያለው which ሲሆን የትኛው የሚለውን ትርጉም ይሰጣል። በአማርኛ ለእቃ እንጠቀማለን፣ for things እንጠቀማለን። That's the park which has the fountain። ፓርክ ካልን የትኛው ፓርክ ነው ስንባል ምንጩ ያለበት ፓርክ ለማለት ይህን እንጠቀማለን። ቀጥሎ ያለው ደግሞ that ሲሆን እሱ ለ person ም ለ thing ም እንጠቀማለን። ለምሳሌ "This the man that lives across the street" ካልኩት ጎዳና ላይ የሚኖረው ሰውዬ ነው ለማለት ሰውየውን ለማመልከት ተጠቅሜያለሁ። እዚህ ጋር that ን ለ person ም ለ thing ም እንጠቀማለን፣ ሰውን ለማመልከትም ለእቃም ማለት ነው። አራተኛው ደግሞ whom ሲሆን ማንን የሚል ትርጉም ይሰጣል። በአማርኛ ለ person ወይም ለሰው ነው የምንጠቀመው። እሱንም ለምሳሌ "That's the doctor whom I want to speak to"፣ ይሄ እኔ የሚፈልገው ዶክተር ነው፣ እኔ ለማናገር የሚፈልገው ዶክተር እያለ ነው። አምስተኛ whose ሲሆን የማንን የሚል ትርጉም ይሰጣል። በአማርኛ ባለቤትነትን ያሳያል፣ possession ን ያሳያል። ለምሳሌ "That's the teacher whose book I borrowed"፣ ይሄ መጽሐፉን የተዋስኩበት አስተማሪ ነው የሚል ትርጉም ይሰጣል። የመጽሐፉ ባለቤት ማን እንደሆነ ያሳያል። ስድስተኛ where ሲሆን የት የሚል ትርጉም ይሰጣል። በአማርኛ ቦታን ወይም place ን ያሳያል። That's the shop where I bought my dress፣ ይሄ ጉርዴን የገዛሁበት ሱቅ ነው የሚል ትርጉም ይሰጣል። ሰባተኛውና የመጨረሻው when ሲሆን መቼ የሚል ትርጉም ይሰጣል። በአማርኛ time ን ወይም ጊዜን የሚያመለክት ነው። ለምሳሌ "Christmas the time when I see my family"፣ ገና ቤተሰቦቼን የምጎበኝበት ጊዜ ነው የሚል ትርጉም ይሰጣል። ክቡራን ቤተሰቦች፣ ቪዲዮን ከወደዳችሁት like አድርጉ። አዲስ ከሆናችሁም subscribe በማድረግ ተቀላቀሉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።